የሴቶችን ማህበራዊና ኢኮኖሚያዊ ተሳታፊነት ብሎም ተጠቃሚነት ለማረጋገጥ የገቢ ማስገኛ ስራዎች ላይ ተሰማርተው የራሳቸውን ችግር በራሳቸው እንዲፈቱ የማድረግ ተግባር እየተከናወነ ይገኛል። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮም ከዳዊት ድሪምስና ከፈርስት ኮንሳልት ድርጅቶች ጋር በመተባበር በ11ዱም ክፍለ ከተሞች ከ18 እስከ 35 የእድሜ ክልል ውስጥ የሚገኙ ስራ አጥ ሴቶችን በስራ፣ በክህሎትና በአመለካከት ለውጥ ላይ በ10 ዙር ሲሰጥ የነበረውን ስልጠና አጠቃሏል። በማጠቃለያ መርሃ ግብሩ ላይ የተገኙት የቢሮ ምክትልና የሴቶች ዘርፍ ኃላፊ ወይዘሮ ሜሮን አራጋው ሴቶችን በማህበራዊና በኢኮኖሚ ተጠቃሚ ለማድረግ ቅድሚያ የአመለካከት ለውጥ ማምጣት ስላለባቸው በበጀት ዓመቱ ከ9000 በላይ ሴቶችን ስራ ዕድል ተጠቃሚ ለማድረግ ስልጠና መሰጠቱን ተናግረዋል።
ዲግሪ ይዘው እንዲሁም ደግሞ ከስደት ተመላሽ የሆኑ ሴት ወጣቶችን በእኛ መዋቅር እስከ ወረዳ ድረስ ባለ መዋቅራችን መለመልን፣ ከስር ከስር እያዘጋጀን በ10 ዙር 9225 ሴት ወጣቶችን አሰልጥነናል ማለት ነው። ይህን ስራ ስንሰራ ግን ሴቶችን አሰልጥኖ መበተን አይደለም። አመለካከት ለውጥም የስልጠና አንድ ርዕስ የገባበት በ3ቱ ቀን ስልጠና ውስጥ መንግስት ምንም ያህል invest ቢያደርግ፣ መንግስት ምንም ያህል ብድር ቢሰጥ፣ ምንም ያህል መነሻ ካፒታል ቢሰጥ አንዲት ሴት ራሴን መለወጥ እችላለሁ ብላ በራሷ እምነት ከሌላት ልፋት ሁሉ ከንቱ ይቀራል። ስለዚህ ይሄ አመለካከት ለውጥ ስልጠና እንደ አንዱ የስልጠና አካል ሆኖ መግባቱ ከስራ እድል ፈጠራና ከስራ ፈጠራ ክህሎት በተጨማሪ ሴቶቹ በራሳቸው እንዲያምኑ አግዟቸዋል።
የአመለካከት ለውጥ ስልጠና ተጠቃሚዎችን ወደ ስራ ለማሰማራት ከብድርና ቁጠባ እንዲሁም ከሌሎች ባለድርሻ አካላት ጋር በጋራ እየሰራን ነውም ብለዋል ምክትል ቢሮ ኃላፊዋ።
ባሉ የስራ ጸጋዎች በሙሉ በየወረዳው እንዲሰማሩ ተግባብተናል ማለት ነው። በየወረዳውም ከሴት ማህበርና ከሴት ሊግ ጋር በመቀናጀት የስራ አጥ ካርድ እያወጡ ነው። ስራ አጥ ካርድ ካወጡ በኋላ ኢንዱስትሪዎች ላይ መቀጠር ሊሆን ይችላል። ኢትዮ ቴሌኮም በሚያዘጋጃቸው ኪዮስክ ሱቆችም እንደዚሁም ስራ እድል ፈጠራ ቢሮ ቃል ገብቶልና እዛ ላይ እንዲሰማሩ ማድረግ ነው። ቦታ ተሰጥቷቸውም ስራ እንዲጀምሩ ብድርም ተሰጥቷቸው ከአዲስ ብድርና ቁጠባ ተቋም ጋር እየተነጋገርን ነው።
የፈርስት ኮንሰልት ብሪጅስ ቡድን መሪ ወይዘሮ ታለም እንግዳ በበኩላቸው የሴቶችን ተጠቃሚነት ለማረጋገጥ ከስልጠናውን ባለፈ በስራ ስምሪቱ የድርጅቱ ድጋፍ ተጠናክሮ ይቀጥላል ነው ያሉት።
እኛ ተሳክቶልናል፣ እናንተን አግኝተናል። ከዚህ በተጨማሪ የሚገኙ ክትትልና ድጋፉ ጋራ ደግሞ አንለይም፣ አብረን ነው የምንሰራው። ዳር ደርሳችሁ ራሳችሁን ችላችሁ ለቤተሰብ ተርፋችሁ ለአገር እስክትተርፉ ድረስ አብረናችሁ አለን።
የተሰጠው ስልጠና ለስራ ዝግጁ የሚያደርግና መነቃቃትን የሚፈጥር ነው የሚሉት የአመለካከት ለውጥና የስራና ክህሎት ስልጠና ተጠቃሚዎቹ ባገኙት ክህሎት ሰርቶ ለመለወጥ ዝግጁ ነንም ብለዋል።
አሁን በራሴ ነው፣ መንግስትን አልጠብቅም። አሁን ራሳችን መውጣት አለብን፣ መስራት አለብን ብዬ ራሴን አይምሮዬን አሳምሬያለሁ።
ከሰለጠንኩ በኋላ ግን እግዚአብሔር የተመሰገነ ይሁን ሙሉ ጤና ራሱ ይዤ ቤት መቀመጤ በራሱ በጣም የቆጨኝ ዘመን ነበር። አሁን ግን በጣም ራሴን ቀይሮኛል።
በሚገርም ሁኔታ ውስጥ የተነሳሽነት ኖረው ትንሽ ባገኘሁትም ከዚህም ደግሞ የሆነች ትንሽ ሳንቲም ተሰጥቶን ነበርና ከጓደኞች ጋር ሆነን ተነጋግረን ቀይሮኛል። እየሰራሁ ነው።
በ10ሩም ዙር ስልጠና ላይ አስተዋጽኦ ላበረከቱ አካላት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮም እውቅና ሰጥቷል።